ህወሓትን ጉድ የሠራው ኦፕሬሽን ጦርነቱ አብቅቷል፣ ከቻላችሁ አድኑን። የህወሓቱ ጀነራል። ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? መከላከያ፣ ፋኖና ልዩ ኃይል እያሸነፉ ያሉት ከህወሓት የበለጠ የጦር መሳሪያ ኑሯቸው አይደለም። ህወሓትም ሰራዊቱን ያስፈጀው የሳተላይት መረጃ ስለሌለው፣ መድፍና ታንክ፣ ሮኬትና ሚሳኤል ስለሌለውም አይደለም። ይልቁንስ ፋኖና መከላከያ ኢትዮጵያን ስለያዙ አሸነፉም። ህወሓት ኢትዮጵያን ስለረገጠ ተገረፈ። የአሸናፊነት ስሩ የሚመዘዘው ከተያዘው ዓላማ ላይ ነው። ኢትዮጵያን ይዞ የተሸነፈ በታሪክ የለም። ኢትዮጵያ ሁሌም የአሸናፊዎች ችቦ ናት። ኢትዮጵያ አሁንም እያሸነፈች ነው። በሴራና በጦር መሳሪያ የምስራቅ አፍሪካ ኃያሉ ህወሓት አሁን ተንኮታክቷል። እርሱ አላወቀውም እንጂ የተሸነፈው ገና በኢትዮጵያ ላይ መውጊያ ሾተላዩን የመዘዘለት ነበር። አሁን ሙሉ ለሙሉ በሚባል ደረጃ ጦርነቱ ተፈጽሟል። ባለፉት ቀናት ከፍተኛ ጥንቃቄና ብቃት የጦርነቱን ፍጻሜ ያረጋገጠ ኦፕሬሽን ተሰርቷል። ህወሓት እንደሞተና ጦርነቱም እንደተፈጸመ የህወሓትን ጦር የሚመሩት ጀነራሎች በግልጽ ላለቆቻቸው አስታውቀዋል። ጌታቸው ረዳ የሚያወራው ሁሉ ቅዠት ብቻ ነው። ጤነኛ መሆኑ እስኪያጠራጥር ድረስ የሚያወራውና የሆነው ነገር የሰማይና የመሬት ያክል ልዩነት አለው። ህወሓት ፍጹም ባልጠበቀው ሁለት አቅጣጫ ኦፕሬሽን ተደርጎበት እጅ ሰጥቷል። የህወሓት አዋጊ ጀነራሎች የህወሓት ደጋፊዎችን ተስፋ ያስቆረጠ፣ ኢትዮጵያን ያሉትን ደግሞ ጮቤ ያስረገጠ መልእክት ወደ መቀሌ ልከዋል። መልእክቱም በሰማይ ቤት እንገናኝ ይመስላል። የህወሓት ጀነራሎችን መልእክት ከማድረሳችን በፊት በሐሙሲት ግንባር የተሰራውን እጅግ አስደናቂ ኦፕሬሽን እንዲህ እንተርከው። ህወሓት ከደሴ፣ ከኮምቦልቻ እንዲሁም ከሰሜን ሸዋና አፋር ተገርፎ የወጣውን ኃይል በሙሉ ሰብስቦ በጋሸና ግንባር እስታይሽና ሐሙሲት ላይ ነበር ያስገባው። በዚህ ግንባር ምናልባትም በ10 ሺዎች የሚቆጠሩ ታጣቂዎችን አሰልፏል። በዚህ ግንባር ይህንን ሁሉ ታጣቂ ያሰለፈው የሚፈልገው ነገር ጋሸና ላይ ስለነበረ ነው። ህወሓት ጋሸናን ከያዘም በሁለት በኩል ወደ ትግራይ መውጣት ይችላል። አንድም በሙጃ በኩል አድርጎ፣ ሁለትም በወልዲያ በኩል አድርጎ በዞብል ራያ ቆቦ ትግራይ መግባት ይችላል። እናም የወገን ጦር በጋሸና ግንባር ጋሸናን ተቆጣጥሮ የህወሓትን ኃይሎች ደፍጥጦ ወደፊት እየገፋ ነበር። ይሁን እንጂ ህወሓት ከየአቅጣጫው ያጠራቀመውን ከባድ መሳሪያም ሐሙሲትና እስታይሽ ላይ ቀብሮ መከላከያና ልዩ ኃይሉን እንዲሁም ፋኖን ገትሮ ያዘው። የወገን ጦር ተደጋጋሚ የምሽግ ሰበራ ሙከራዎችን ቢያደርግም ሳይሳካለት ቀረም። በዚህ ሙከራው በተለይም በርከት ያሉ የፋኖ አባላት ተሰውተዋል። ህወሓት ጋሸናን መልሶ መያዝና በሙጃ አሊያም በወልዲያ አድርጎ መውጣት አለበትም። ካልሆነ ግን ሁሉም ራሳቸውን ቆፍረው እንዲቀብሩ ለታጣቂዎቹ ተነግሯል። በተለይ ሐሙሲትንና እስታይሽን የሚለቁ ከሆነ ሁሉም እንደሚያልቁ አውቀዋል። እናም ለቀናት እጅግ ከባድ መከላከል አደረጉም። እስታይሽና ሐሙሲትን ለማስለቀቅ ከባድ መስዋዕትነት የከፈለው መከላከያ ሰራዊትና ፋኖ እንዲሁም የአማራ ልዩ ኃይል አካሄዱን መለወጥ እንዳለበት ወሰነም። ህወሓት ከስታይሽና ከሐሙሲት ጥልቁ ምሽግ መውጣት አለበት፣ ካልሆነ በጀመርነው መንገድ ይህንን ምሽግ ለመስበር የምንሞክር ከሆነ ከዚያም በላይ መስዋዕትነት እንከፍላለን በማለት ወሰነም። ምን ይሻላል ተባለ፣ ተመከረ፣ ተዘከረም። ህወሓት ከዚህ ምሽግ የሚወጣበት መንገድ ተፈለገም። ይህንን ዘዴ ከ130 ዓመታት በፊት እቴጌ ጣይቱ ተጠቅመውታል። ሌላ ምንም አልተደረገም። መከላከያ፣ የአማራ ልዩ ኃይልና ፋኖ ድብልቅልቅ ያለ ውጊያ ከፈቱ። በኋላ ፈጥነው ወደ ኋላ እንዲሸሹ ተወሰነ። የተመከረውም ተደረገ። ከዚያም መከላከያ ወደ ኋላ ሸሸም፣ ፋኖ ተከተለ። ልዩ ኃይል በፍጥነት አፈገፈገ። የህወሓት ታጣቂ ወዲ ትግራይ እያለ እንደ ቀበሮ ተቀብሮበት ከሰነበተው ምሽግ እየተመነጠቀ መውጣት ጀመረ። የህወሓት ተዋጊ ታንኩን ይዞ ሮጠ፣ ዲሽቃውን ይዞ አመለጠ። መከላከያን ሊማርክ፣ የአማራ ልዩ ኃይልን ሊገድል፣ ፋኖን ሊያንበረክክ ከኋላ እየተከተለ ያባርር ጀመርም።
የህወሓት ታጣቂን የሚመሩት የህወሓት ጀነራሎች ይህንኑ ውጡ፣ አሳዶት፣ ጋሸናን ያዙ፣ ከዚያም በሙጃ አድርገን ሀገራችን እንገባለን፣ ውጡና አጥቁ፣ አባሩ፣ ተከተሉ፣ ተኩሱ፣ ግደሉ፣ ጋሸናን ያዙ አሉ። ሁሉም የህወሓት ተዋጊዎች ከጉድጓድ እየወጡም የወገንን ኃይል ማባረር ያዙ። ጌታቸው ረዳም በቅጽበት ፌስቡክ ላይ ወጥቶ እንኳን ደስ ያለን ጋሸናን ተቆጣጥረናል አለ። ስታሊንም በማይጠገብ ጨዋታው ገድል ነው እያለ የጋሸናን መያዝ ተስፋ ለቆረጠው የትግራይ ዲያስፖራ አበሰረም። ጀግና TDF በሰማይ በራሪውን በእግር ቀደመው ተባለ። በክላሽ መካናይዝድ ደምሲሶ ተለቀቀ። ይህ እየሆነ ባለበት ሰዓት እንኳን መከላከያ እየሸሸም የህወሓት ኃይሎችም እያሳደዱ ነበር። የህወሓት ኃይሎች ከጉድጓዳቸው ርቀው ከወጡ በኋላ የታሰበው ነገር መፈጸም ጀመረ። መከላከያ መሸሹን አቁሞ ፊት ለፊት ቆመ። ልዩ ኃይል ሰይፉን አዞረ። ፋኖ ከሳት የሚፋጅ ፊቱን መለሰ። አውላላው ሜዳ ላይ አይን ፍጥጥ ጥርስ ግጥጥ ሆነ። በላይነሽ አመዴ ወይም ድሮኗ ከደመናው በላይ ሆና ድሮንን ሲያታልሏት እያለች ከደመናው ስር ተምዘግዝጋ ወጣችም። የህወሓት ታንክ በድሮን እንደ አሻሮ ተቆላ። ጉድጓድ ውስጥ ሆኖ እንደ እሳት ሲተፋ የነበረው የህወሓት መድፍ መሃል ሜዳ ላይ ከበላይነሽ አመዴ ጋር ተገናኘ። ፍልሚያው ከባድ አልነበረም። በላይነሽ አመዴ ረፈረፈችው። የህወሓት ተዋጊ መግቢያው ጠፋበትም። በረሃብና በውሃ ጥም ተቆርጦ የወደቀ ቅጠል የሆነው የህወሓት ተዋጊ ይታጨድ ገባ። ጋሸና ሩቅ ሆነችም። የሙጃ መንገድም የቀራኒዮ ሆነ። እንደ ሩቅ ምስራቅ ከአድማስ ባሻገር ቀረም። ጋሸናን ይዘናል እያሉ ተጋዳላይ ተጋዳላይ ያሉት የህወሓት ደጋፊዎች ጨፍረው ሳይጨርሱም ኦፕሬሽኑ የህወሓት አከርካሪን ሰብሮ ተጠናቀቀ። አሁን ታንኩ ነዷል፣ መድፉ ጋይቷል። የህወሓት ተዋጊዎች ጉድ እንደተሰሩ የገባቸው አውላላው ሜዳ ላይ ብቻቸውን እንደቀሩ ባዩ ሰዓት ነበር። እንደ እውነቱ ከሆነ የህወሓት ኃይሎች ይህንን ያክል መስዋዕትነት የከፈሉት ጋሸናን መልሶ ለመያዝ ሳይሆን በጋሸና በኩል በሙጃ አድርገው ወደ ትግራይ ለመፈርጠጥ ነበር። ጋሸና ህልሙን አቀረችም። ከሞት የተረፉት የህወሓት ኃይሎች ወደ ቀደመ ጉድጓዳቸው እየፈረጠጡ ተመለሱም። የወገን ጦር ያሰበውን በሚገባ አሳክቷል። ከዚህ በኋላ ቀላል ነው። በነገራችን ላይ የጋሸናው የህወሓት ጦር ሬሽንና ሎጂስቲክ ከትግራይ አይደርሰውም። ምክንያቱም የተቆረጠ ነበር። በዚህ ውጊያ የህወሓት ኃይሎች ጋሸናን ለመያዝ በሚል ሲቆጥቡት የሰነበቱትን ጥይትና ተተኳሽ በሙሉ ጨረሱም። ይህን የህወሓት ተዋጊ የሚመራው ጀነራል ዘነበ ወደ ትግራይ ደወለ። ጓዶች ጉድ ሆነናል፣ ጥይት ጨርሰናል፣ ሁሉም ነገር አብቅቷል፣ ከቻላችሁ ሽፋን ስጡንና አስወጡን ሲል በሲቃ ተናገረ። ይህ መረጃ በተጠለፈው የጀነራሉ ስልክ ቃል በቃል የተሰማ ነው። የሆነውን ባልሰማሽ ገበያ ባልወጣሽ ነበር ያሉትም የመቀሌዎቹ አዛዦችም። ምክንያት ቢባል ጥይትም ሆነ ሬሽን ወደ ወልዲያ በከፍተኛ ተጋድሎም ቢሆን ይገባበት የነበረው የዞብል ተራራ በመከላከያ ኃይል ስር ገብቷል። ነፍስ ይማር ከማለት ውጪ መቀሌ ያለው ጀነራል የሚያደርገው ምንም ነገር አልነበረም። የራያ ገበሬና ፋኖ ለወራት አስከብሮት የነበረውን የዞብል ተራራ መከላከያ ሰራዊት ከአፋር ተነስቶ በሚደንቅ ኦፕሬሽን በትላንትናው ዕለት በቁጥጥር ስር እንደዋለው ይታወቃል። ለህወሓት አዋጊዎች መርዶ ተደራረበም። በሌላ ግንባር የተሰለፈው የወገን ጦርም የድሬ ሮቃን ሶዶማን ይዞ ወደ ሐራ እየገሰገሰ ነው። በውጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትና የጎልቦን፣ በወረባቦ ወረዳ የሚሌ ኮትቻን፣ በሀብሮ ወረዳ የኮልቦን፣ የመርካታና የፋጂን አካባቢዎች በመቆጣጠር ወደ መርሳ ከተማ እየገሰገሰ ነው። ወዴት ይሸሻል? ጦርነቱ አብቅቷል። አሁን በወልዲያ፣ በመርሳ፣ በጋሸናና በአራቱም አቅጣጫ የተከበበው የህወሓት ጦር እጅ ከመስጠት አሊያም እንደ ቴዎድሮስ ጥይቱን ከመጠጣት ውጪ ምንም አይነት አማራጭ የለውም። መከላከያ ሰራዊቱ መንገዱን ብቻ ዘግቶ ምንም ውጊያ ባያደርግ እንኳን የህወሓት ተዋጊዎች በረሃብና በሎጂስቲክ እጥረት ተንበርክከው እጃቸውን ይሰጣሉ። ህወሓት አሁን ጉድ ሆኗል። በድንቅ ኦፕሬሽን ቀብሩን ባይኑ አይቷል። እንደውም የህወሓት ጀነራሎች ያምናን ቀናማውት ላፌ ለከት የለው የዘንድሮ መጣ እጅ እግር የሌለው እያሉ እያዜሙ ነው ተብሏል። ምነው አምና በሞትኩ እንዲያ እንዳማረብኝ የሚለውንም እንዲዘፍኑ ተጋብዟል። አሁን ጦርነቱ አብቅቷል።
በአፋር ክልልና በአማራ ክልል ሰርጎ በመግባት በርካታ ንብረቶችን በማውደም በርካታ ንጹሐንን የጨፈጨፈው የህወሓት ኃይል ሙሉ ለሙሉ በሚባል ደረጃ ተደምስሷል። አሁን የቀሩት የትግራይ እናቶችና ትግራይ ላይ ቁጭ ብለው ልጆቻቸውን ወደ ውጭ አገር ልከው የትግራይን እናቶች የድሃውን ልጆች ሲያስጨፈጭፉ የነበሩት ምላሳሙ ጌታቸው ረዳና ደብረጽዮን ብቻ ናቸው። ጨዋታው እዚህ ላይ ያበቃል። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።